አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ አድማጮቻችን፣ እንደተለመደው እንግዲህ ዛሬም መረጃዎች ይዘን መጥተናል። የቀትር መረጃዎቻችንን ከመረጃዎቹ ጋር አብረናቸው የምንቆየው እኔ እብራሂም አባተና ባልደረባዬ ኡመር ተማምነን። ኡመር፣ አሰላሙ አለይኩም ብያለሁ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። አድማጮችም ሰላም አለይኩም ብለናል።
አዎ፣ እንግዲህ እስኪ ዛሬ እንግዲህ መረጃዎች ይዘናል። እስኪ ከአርዕስተ ዜናዎቻችን እንጀምር።
አዎ፣ ወደ መጀመሪያው ስናልፍ የኢትዮጵያ አየር መንገድ ድሪም ላይነር አውሮፕላን በንጉስ ነጃሺ ስም ሰይሟል።
እንግዲህ ታዋቂው ኢትዮጵያዊ አክቲቪስት ጆሃር መሐመድ ከአሃዱ ቴሌቪዥን ጋር ቆይታ አድርጓል። እሱንም ምንዳስሰው ይሆናል።
የተባበሩት አረብ ኤሚሬት ከተማ የሆነችው ሻርጃ እስከ ሐምሌ ወር መጨረሻ ድረስ ማህበራዊ ስብሰባዎችና ዝግጅቶችን እንደታገዱ እንደሚቆዩ አስታውቃለች።
እንግዲህ አድማጭ ተመልካቾቻችን፣ አርዕስተ ዜና ላይ ነው የምንገኘው። ከጠቅላይ ሚኒስተር ቢሮ በህዳሴው ግድብ ዙሪያ የተጻፈ አንድ ደብዳቤ አለ። ደብዳቤውን ሳንጨምር ሳንቀንስ እንደወረደ ነው የምናነብላቸው። ሌላው እንግዲህ ቀጣዩ መረጃችን የዓለም አቀፉ የገንዘብ ድርጅት IMF አርብ ዕለት ጁምአ በኮቪድ-19 ወረርሽኝ ምክንያት ኢኮኖሚዋን ከተጽዕኖ ለማላቀቅ ይረዳት ዘንድ ለግብጽ 5.2 ቢሊዮን ዶላር የገንዘብ ድጋፍ ለግሳለች። ይህንንም ይፋ አድርጋለች።
አው፣ ቀጣዩ መረጃችን የቱርክ ኮንትራክተሮች አዲሲቷን የኢንዶኔዥያ ዋና ከተማ ለመገንባት ዝግጅታቸውን ማጠናቀቃቸውን የተነገረው።
አው፣ እንግዲህ ሌላው ደግሞ ከ30,000 በላይ ሙስሊሞች በአልአክሳ መስጂድ ማህበራዊ ርቀታቸውን ጠብቀው ሶላት የሰገዱ፣ ዱዓም ያደረጉ እንደሆነ መረጃ ወጥቷል። በጣም እንግዲህ እንዴት ነው ኡመር፣ ደስ የሚል እንበለው ወይስ እንደው በምን እንበለው? እስኪ እንዴት እንግለጸው ይሄን ነገር? በጣም ትንሽ ያዝ የሚያደርግ ነገር አለው። ከ30,000 በላይ ነው እንግዲህ ሙስሊሞች በአልአክሳ መስጂድ ማህበራዊ ርቀታቸውን ጠብቀው ሶላት መስገዳቸው፣ ዱዓ ማድረጋቸው ወጥቷል። ይህንንም እንዳስስ ይሆናል። የቢላል ሚዲያ ቤተሰቦች፣ በትላንትናው መረጃችን ላይ ሰጣችሁትን አስተያየትና የቀረበውን ጥያቄ በመመለስ አሸናፊ ማን ሆነ የሚለውን እንዲሁም የዛሬን ጥያቄ ያክልን በስተመጨረሻ የምናቀርብ ይሆናል። አብራችሁን ቆዩ። ከመረጃዎቹ ጋር እኔ ኢብራሂም አባተና ባልደረባዬ ኡመር ተማም ይገኛል። በመጀመሪያ እንግዲህ ወደ ትንታኔው ስናልፍ የጠቅላይ ሚኒስትር ጽህፈት ቤት በአባይ ዙሪያ ላይ ሰኔ 20 ቀን 2012 አዲስ አበባ የሚል መግቢያ ያለው አጭር ደብዳቤ ጽፏል። እስኪ እናቅርብላቸው።
በትላንትናው ዕለት በተካሄደው የአፍሪካ ህብረት የመሪዎች ጉባኤ ቢሮ ስብሰባ የኢትዮጵያ ህዳሴ ግድብ ሙሌት ውሃ አለቃቀቅ ደንብ ላይ በሀገራችን ሱዳንና ግብጽ መካከል እየተካሄደ ባለው ድርድር ላይ ምክክር ተካሂዷል። ስብሰባው የተጠራው የወቅቱ የአፍሪካ ህብረት ፕሬዚዳንት በሆኑት የደቡብ አፍሪካ ፕሬዚዳንት ሲሪል ራማፎዛ ሲሆን የኢትዮጵያ፣ ሱዳንና ግብጽ እንዲሁም የጉባኤው አባል የሆኑት ኬንያ፣ ማሊ፣ ኮንጎ ዲሞክራቲክ ሪፐብሊክ መሪዎች ተሳትፈዋል።
መሪዎቹ የናይልና የታላቁ የኢትዮጵያ ህዳሴ ግድብ ጉዳይ የአፍሪካ ጉዳይ በመሆኑ ከአፍሪካ የሚመነጭ መፍትሄ እንደሚያስፈልገው አስምረውበታል። በዚህ ረገድ ድርድሩ ስላለበት ሂደት ከኢትዮጵያ፣ ግብጽና ሱዳን መግለጫዎቹ የቀረቡ ሲሆን በቀጣይ ስለሚኖረው ሂደት አቅጣጫ ተቀምጧል። በዚህ መሰረት በግድቡ ሙሌትና አስተዳደር ላይ የሚደረገው ድርድር በሚቀጥሉት 2 ሳምንታት እንዲጠናቀቅም ተስማምተዋል። እንግዲህ ይቀጥላል ደብዳቤው፣ በዚህ አልተቋጨም።
ኢትዮጵያ በመጪው 2 ሳምንታት የግድቡን ቀሪ የግንባታ ስራዎች በማጠናቀቅ ሙሌት ትጀምራለች። በእነዚህ 2 ሳምንታትም ሀገሪቱ ከስምምነት ለመድረስ ወስነዋል።
በተጨማሪም የአፍሪካ ህብረት ጉዳዩን መመልከት መጀመሩ ለተባበሩት መንግስታት ድርጅት የጸጥታ ምክር ቤት እንዲገለጥ፣ የአፍሪካ ህብረትና የመሪዎች ጉባኤ ቢሮ አባላት ድርድሩን እንዲደግፉ፣ ኢትዮጵያ፣ ሱዳንና ግብጽ ከቃላት መካረርና አላስፈላጊ መግለጫዎች እንዲቆጠቡ አቅጣጫ ተቀምጦ ልዩ የመሪዎች ስብሰባ ተጠናቋል የሚል እንግዲህ ደብዳቤ ነው ይፋ የሆነው። ወደ ቀጣዩ መረጃ ስንሄድ እንግዲህ
የኢትዮጵያ አየር መንገድ ድሪም ላይነር አውሮፕላን በንጉስ ነጃሺ ስም ተሰየመ።
ማሻአላህ የሚያስብል መረጃ ነው። የኢትዮጵያ ኤርላይንስ በ tail number ET AXS በሞዴል ኢትዮጵያ ቦይንግ 787 ድሪም ላይነር የተሰኘውን ግዙፉን አውሮፕላን በግዙፉ ኢትዮጵያዊ ሙስሊም መሪ ንጉስ አስማህ አህመደል ነጃሺ ስም መሰየሙ በተለያየ ድረገጾች ላይ ሰፍሯል። ቢላል ሚዲያም ለማጣራት በሞከረው መሰረት ኢትዮጵያ ኤርላይንስ አባል የሆነ በር ስታር አሊያንስ web ላይ ወይም site ኡ ላይ እውነት መሆኑና እርግጥ መሆኑ ይሄም የስም ስያሜ ለማረጋገጥ ችሏል። እንደው በነጃሺ መሰየሙ እንግዲህ ከሰሞኑም እየተነሱ ያሉ እንትኖች አሉ። ደስ የሚያሰኝ መረጃ ነው። እንግዲህ አድማጭ ተመልካችን በዚህ ላይ እንደው እስኪ ሀሳባቸውን ይስጡ። ምን ተሰማቸው?
ይህንንም ሀሳብ ቢሰጡን ደስ ይለናል።
የኢትዮጵያ አየር መንገድ ያው በትልቅ 787 ቦይንግ ላይ መሰየሙ ትልቅ ነገር የሚሰማን። ወደ ቀጣዩ መረጃችን ስናልፍ ታዋቂው ኢትዮጵያዊ አክቲቪስት ጁሃር መሐመድ ከአሃዱ ቴሌቪዥን ጋር ቆይታ አድርገዋል። ይህም እንዳሰው ይሆነዋል።
እንግዲህ ታዋቂው እንግዲህ ኢትዮጵያዊ አክቲቪስት ጁሃር መሐመድ በአሃዱ ቴሌቪዥን ቀርቦ ጋዜጠኛው እንዲህ የሚል ጥያቄ ያቀረበለት፣ የኢትዮጵያ ፖለቲከኞች በአባይ ጉዳይ ላይ ያላቸው ሚና አናሳ ነው ይባላል። ከነዛ መካከል አንዱ አንተ ትጠራለህ፣ ከግብጽ ጋርም ትሰራለህ ተብሎ ስም ይነሳል የሚል ጥያቄ ተነሳለት። ጀዋርም ስሜ አደፍርስ ወይም ከበደ ቢሆን ይህ ጥያቄ አይነሳብኝም ብሏል። ጉዳዩ ከአባቴ ስም መሐመድ ጋር የተያያዘ ነው። በሁሉም አቅጣጫ ሰሞኑን እያዩ ያለሁት በአዲስ ዘመን ጋዜጣ በጠቅላይ ሚኒስትር ጽሕፈት ቤት ድርጅት ገጽ ላይ ጭምር ኢትዮጵያዊ ሙስሊሞች ከግብጽ ጋር ማያያዝ አደገኛና አግላይነት Islamic phobia የተጠናወተው እንደሆነ ያመላክታል። መስተካከል ያለበት አመለካከት መጠየቅ የሌለበትም ጥያቄ ነው ሲል ተናግሯል። አክሎም
እኔ ስለ እምነቴ ብዙ ጊዜ አላወራም። እኔን ምንም ማድረግም ሆነ ጫና ውስጥ ሊያስገባኝ አይችሉም። ለምጄዋለሁ። ግን ለታናሾቻችን ሙሐመዶች እናስብ። በአሁን ሰዓት ስለ ግድቡ በተለያዩ ታላላቅ የአረብ ሚዲያዎች ተጽዕኖ ፈጣሪ ሰዎች ጋር ሽንጣቸውን ወጥረው የተሟገቱት እየተከራከሩ ያሉት ሙሐመዶችና አህመዶች ናቸው ብለዋል።
እንግዲህ እነ መሐመድ አላሩሲና እንግዲህ ሌሎች ወንድም እህቶችን ለመጠቆም አስቦን ይህን ያለው። እንግዲህ Islamic phobia ከዚህ በፊትም ኢትዮፕረስ ድርጅትን አውግዘን ነበር። አሁንም እንግዲህ እነዛንም ለመጠቆም ነው አክቲቪስት ጆሃር መሐመድ ይህን ሀሳብ ያነሳው። ወደ ሌላው መረጃችን ስናልፍ የተባበሩት አረብ ኤሚሬትስ ከተማ የሆነችው ሻርጃ እስከ ሐምሌ ወር መጨረሻ ድረስ ማህበራዊ ስብሰባዎችን እና ዝግጅቶችን እንደታገዱ እንደሚቆዩ አስታውቃለች።
አው የክብሩ ልዑልና የሻርጃ አስፈጻሚ ምክር ቤት ሊቀመንበር ሱልጣን ቢን መሐመድ ቢን ሱልጣን አልቃሲሚ ከኮቪድ-19 መመሪያ ጋር በሚስማማ መልኩ የሁሉም ማህበራዊ ዝግጅቶች እገዳን ለማራዘም ውሳኔ አውጥተዋል።
እስከ ሐምሌ መጨረሻ ድረስ በሰርግ አዳራሾች፣ በኩነት ፈጠራ አዳራሾች፣ በሆቴሎችና በመንግስት በማህበረሰቡ መገልገያዎች እንዲሁም ክብረ በዓላት አከባበር በተመለከተ ነው እገዳው የተራዘመው።
ውሳኔው ከኮሮና ቫይረስ እንዳይሰራጭ እንደ ቅድመ ጥንቃቄ እርምጃ ሊወሰድ ይገባል።
አዎ፣ ውሳኔው የሁሉም ዜጎችና የነዋሪዎች ጤና እና ደህንነት እንዲጠበቅ በማገዝ እንዲሁም የኮቪድ-19 ስርጭትን ለማስቀረት የቅድመ ጥንቃቄ እርምጃዎችን ለመደገፍ የሁሉም ዜጎች ተነሳሽነትን የሚጠይቅ ሲሆን UMI ከወረርሽኙ ሀገርና ወገንን የመጠበቅ የማያቋርጥ ጥረት አካል ነው ተብሏል።
አዎ፣ ከሐምሌ 1 ቀን 2020 እስከ ሐምሌ መጨረሻ ድረስ ይተገበራል የተባለው ይህ ውሳኔ እንደ አስፈላጊነቱ ሊራዘም ይችላል የተባለው።
ወደ ቀጣይ መረጃችን ስናልፍ የምናገኘው የዓለም አቀፉ የገንዘብ ድርጅት IMF ጁምዓ ዕለት በኮቪድ-19 ወረርሽኝ ምክንያት ኢኮኖሚዋን ከተጽዕኖ ለማላቀቅ ይረዳ ዘንድ ለግብጽ 5.2 ቢሊዮን ዶላር የገንዘብ ድጋፍ ለግሷል።
አው አዲሱ የገንዘብ ድጋፍ ከአንድ ወር በፊት የጸደቀውን የ2.8 ቢሊዮን ዶላር የአደጋ ጊዜ እርዳታ ሀገሪቱ የታሰበለት ዓላማ ማዋላን ተከትሎ የሰጠው ነው። በወቅቱ ባለስልጣናት ተጨማሪ ድጋፍ ያስፈልጋል እንደነበር ነው የገለጹት።
IMF ላለፉት 4 ዓመታት እንግዲህ ገንዘብ ድጋፍ በሚደረግበት መርሃ ግብሮች ኢኮኖሚያዊ ማሻሻያዎችን ለመተግበር ጠንካራ ሪከርድ እንዳላት ገልጸዋል። አዲሱ ብድርም በኢኮኖሚ ለማገገም ለግብጽ የእግር ጉዞ ለማድረግ ይረዳል ነው የተባለው። እንግዲህ
ከኮቪድ-19 ወረርሽኝ በፊት ግብጽ በጣም ፈጣን የሚባል ኢኮኖሚ እድገት ያስመዘገበች እንደነበር ነው IMF የሰጠው መግለጫ ያስረዳል።
ሆኖም ግን በወረርሽኙ ምክንያት መሻሻል የታየበትን የግብጽ ኢኮኖሚ እያሽቆለቆለ በመሆኑ የብድር እንግዲህ ስምምነቱ ለሀገሪቱ እፎይታ ይሰጣል ነው የተባለው። እርዳታው በጤናና በማህበራዊ ጉዳዮች እንዲሁም የዋጋ ግሽበትንም ለማረጋጋት ይውላል ነው እንግዲህ የተባለው። እንግዲህ ወደ ቀጣዩ መረጃ ደግሞ ስናልፍ በጣም እንግዲህ ከ30,000 በላይ የሚሆኑ ሙስሊሞች በኢየሩሳሌም በአልአቅሳ መስጂድ ኮሮናን በማስመልከት ፈጣሪያቸውን ተማጽነዋል። በኢየሩሳሌምና በሌሎች የፍልስጤም ከተሞች ኮሮና መከሰቱን ተከትሎ የአስቸኳይ ጊዜ አዋጅ መታወጁ ይታወሳል። በትናንትናው ዕለት የጁምአ ሶላትም በጀማአ ሰግደዋል።
አው የዮርዳኖስ ወቅፍ ዳይሬክተሮች ዋና ዳይሬክተር ሼህ አዛም ካህቲብ እንደተናገሩት በርካታ ምዕመናን በመስጂዶች እንደተገኙና የራሳቸውን መስገጃ ይዘው የአፍና የአፍንጫ መሸፈኛ አድርገው ጸሎት እንዳደረሱ ነው የገለጹት።
አክለውም ኢየሩሳሌም በእንደዚህ አይነት ሰዓት የሚደረጉ እንቅስቃሴዎች ላይ ክፍተት እንዳይፈጠርና ከጥንቃቄ ጉድለት ምንም ነገር እንዳይከሰት ሲሉ ገልጸው አያይዘውም ኃላፊነቱን እንደማይወስዱም ተናግረዋል።
ሼህ ሀዛም ኃላፊነቶቻችንን በቁም ነገር እንወስዳለን፣ ቫይረሱ እንዲስፋፋ በማመቻቸት ተጠያቂ መባል አንፈልግም ብለዋል። እንዲሁም ምእመኖቹ መስጊዱን እንዳያገኙ ምክንያት መስጠት አንፈልግምም ብለዋል። እንዲሁም ምእመኖቹ መስጊዱን እንዳያገኙ ምክንያት መስጠት አንፈልግምም ብለዋል።
ወደ ቀጣይ መረጃ ስናልፍ የቱርክ ኮንትራክተሮች አዲሲቷን የኢንዶኔዥያ ዋና ከተማ ለመገንባት ዝግጅታቸውን ማጠናቀቃቸው ነው የተነገረው።
ኢንዶኔዥያ የቀድሞ ዋና ከተማዋን በመተው አዲስ ዋና ከተማ ለመገንባት መወሰኗን ተከትሎ የቱርክ ኮንትራክተሮች ከተማዋን ለመገንባት ሙሉ ዝግጅት ማድረጋቸውን የቱርክ ንግድ ሚኒስትር ሩሳን ፓክጃን አሳውቀዋል።
የንግድ ሚኒስትሩ ፓክጃን እንደገለጹት የቱርክ ካምፓኒዎች ከካዛኪስታንና ዋና ከተማ ከአልማቲ ወደ አስታና ለማዘዋወርና አስታናን በዋና ከተማ ለመገንባት ከፍተኛ አስተዋጽኦ አበርክተዋል።
እንግዲህ ኢንዶኔዥያ ጃካርታን ትታ አዲስ ከተማ የምትመሰርትበት ምክንያት ደግሞ የአሁኗ ዋና ከተማ ጃካርታ የተጨናነቀች ከመሆኗን ባሻገር ከጊዜ ወደ ጊዜ ወደ ታች እየሰጠመችና የባህር ወለል ከፍታም እየጨመረ በመሆኑ ከፍተኛ ቦታ በመፈለግ ነው እንግዲህ ይህን ነገር እያደረጉ ያሉት። የቱርክ እንግዲህ ኮንትራክተሮች በ127 ሀገራት ውስጥ ከ10 ሺህ በላይ ፕሮጀክቶችን ተረክበው እየሰሩ ሲሆን ይህም ኢንቨስትመንት እንግዲህ ከ400 ቢሊዮን ዶላር በላይ ይሆናል። ቱርክ በተለይ በምህንድስናው ዘርፍ ከዓለማችን ቀዳሚ ከሆኑ ሀገራት ውስጥ እንግዲህ ትመደባለች።
ኢንዶኔዥያ የዓለማችን በሕዝብ ብዛት ትልቋ የሙስሊሞች ሀገር ስትሆን በኢኮኖሚ በማደግ ላይ ካሉ ሀገራት ቀዳሚዎች ናት።
በ2030 ከቻይናና ህንድ በመቀጠል ሶስተኛው የዓለም ግዙፍ ኢኮኖሚ ባለቤትም እንደምትሆን ተተንብዮላታል። እንግዲህ
ቱርክና ኢንዶኔዥያ ከኦቶማን ኸሊፋ ዘመን ጀምሮ ጠንካራ ትስስር ያላቸው ሀገራት ናቸው የተባሉት።
እንግዲህ አድማጭ ተመልካቾቻችን ትንታኔ መረጃችን ይህን ይመስል ነበር። አሁን ደግሞ እስኪ እናንተን ሀሳብና አስተያየት እናልፋለን። እንግዲህ እናንተን ሀሳብ አስተያየቶቻችሁን እንደተለመደው የምናቀርብ ይሆናል። ማደነን ይሁራል አይን ጃግነት የተባለች አድማጭ ተመልካቻችን እንዲህ ስትል ሀሳቧን አስፍራለች።
አው ማድነ የሁረል አይን ጀግኒት፣ ወአሌይኩም ሰላም ወራህመቱላሂ ወበረካቱ። አህለን መርሃባ ቢላሎች፣ ማሻአላህ፣ አላህ ይጠብቃችሁ፣ መልካም ጁማ ይሁንላችሁ፣ እየጠበኳችሁ ነበር፣ ሰላም ለሀገራችን ብላለች።
ሌላው መኪያ ቲዩብ ነች። መኪያ ቲዩብ እንግዲህ አድማጭ ተመልካቾቻችን እንግዲህ ደንበኛ ነች። ከዚህ በፊትም አሸናፊ ነበረች። ምናለች መኪያ ቲዩብ?
ወአሌይኩም ሰላም ወራህመቱላሂ ወበረካቱ። አህለን ውድ ቢላሎች፣ አላህ ኮሮና ቫይረስ ከዚህ ምድር ያጥፋልን ያረብ። በድጋሚ እድለኛ ስለሆንኩም በጣም ደስ ብሎኛል። እስቲ የሰው ደስታ ያስደስታችሁ ብላለች።
አዎ እንግዲህ ቀጣዩ ደግሞ አህመድ አሊ ነው። አህመድ አሊ እንግዲህ አድማጭ ተመልካቻችን ነው፣ ሀሳቡን ሰጥቷል።
አዎ አህመድ አሊ፣ ወአሌይኩም ሰላም ወራህመቱላሂ ወበረካቱ። አህለን ሀቢቦች ቢላል ሚዲያ፣ አብሽር በርቱ፣ እኛም ከጎናችሁ ነን፣ የጠየቃችሁን ሁሉ ለማድረግ ዝግጁ ነን ብለዋል። እናመሰግናለን።
አላህ ይስጥልን። የትላንቱ ጥያቄ አሸናፊ አብዲ ኑሪ የሚለው account ሲሆን በምስሉ ላይ እንደምታዩት የአሸናፊዎችን comment የምንመርጥበት ፕሮግራም አለ። እሱም በዘፈቀደ comment የሚመረጥ ሲሆን አሸናፊው ዩቲዩብ ቻናላችንን subscribe ና የ notification button ኑን የተጫነ መሆን አለበት። ቻናሏም በምስሉ ላይ የምትመለከቱት ነው። እናንተም subscribe አድርጉ፣ እኛም subscribe አድርገናል። የትላንቱ ጥያቄ
አጎታቸው አቡ ጣሊብ ለማሳደግ ሲረከቡ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የስንት ዓመት ልጅ ነበሩ ነበር የሚለው ጥያቄው።
ምርጫ ሀ
8 ዓመት፣ 10 ዓመት፣ 6 ዓመት፣ 4 ዓመት ናቸው ምርጫዎቹ።
ለ ሐመርኋ መ መልሱ
አጎታቸው አቡ ጣሊብ ለማሳደግ ሲረከቡ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የስንት ዓመት ልጅ ነበሩ ለሚለው ጥያቄ መልስ 6 ዓመት ነው የሚለው።
ምርጫ ሐመርኋ 6 ዓመት። የዛሬው ጥያቄያችን እንደሚከተለው እናቀርባለን። የሶላት አንዷ ክፍል ምን ተብላ ትጠራለች?
ሀ
ፈርድ፣ ረክዓ፣ ጁዝ፣ ሱና።
ለ ሐመሩሃ፣ መ
የሶላት አንዷ ክፍል ምን ተብላ ትጠራለች?
ሀ ፈርድ፣ ለ ረክዓ፣ ሐመሩሃ ጁዝ፣ መ ሱና።
አድማጭ ተመልካቾቻችን ለዛሬ ያሰናዳናቸው መረጃዎች እኒህን ይመስሉ ነበር። ከመረጃዎቹ ጋር አብረናቸው የቆየነው እብራሂም አባታና ባልደረባዬ ኡመር ተማም ነበርን። በቀጣይ በሌሎች መረጃዎች እስክንገናኝ ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱ።